ማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا أيها المسلمون የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: فصل في نواقض الوضوء፣ ውዱእ የሚያፈርሱ ውዱእ የሚያበላሹ ነገሮችን በተመለከተ ገለጻ የሚደረግበት ክፍል ነው። وينقض الوضوء ውዱን ያበላሻል፣ ውዱን ያፈርሳል። أربعة أشياء አራት ነገሮች ማለት ነው። أحدها የመጀመሪያው ما خرج የወጣ ነገር ሁሉ ነው። أحدها የመጀመሪያው ما خرج የወጣ ነገር ሁሉ ነው። من السبيلين ከሁለት መንገድ ባንዱ ወይም ከሁለት ሽንቁር ባንደኛው ማለት ነው። وهما እነርሱም القبل والدبر ከፊት ለፊት ያለ ብልትና ከስተኋላ ያለ ብልት ማለት ነው። سواء ልዩነት የለውም። كان ያ የሚወጣው ነገር ቢሆን معتادا የተለመደ أم غير معتاد ወይም ያልተለመደም ነገር ቢሆን ውዱን ያበላሻል። عينا መጠን ያለው ነገር የሚታይ ነገር ቢሆንም أم ريحا ወይም የማይታይ ሽታ ነገርም ቢሆን እሱ ውዱን ያበላሻል። غير المني መንይ ሲቀር أي مني الشخص نفسه የግለሰቡ የራሱ ዘር ፈሳሽ መንይ ሲቀር فإنه እሱ ከሆነ لا ينقض الوضوء ውዱን አያፈርስም ውዱን አያበላሽም። عند الإمام الشافعي رضي الله عنه ከኢማም አሻፊዒ رحمة الله عليه ዘንዳ ማለት ነው። وثانيها ሁለተኛው مس قبل الآدمي የሰውን ልጅ ብልት መንካት ነው። لا البهيمة እንስሳን ሳይሆን ማለት ነው። የእንስሳን ሳይሆን የሰውን ልጅ ብልት መንካት ውዱን ያበላሻል። والناقض ውዱን የሚያፈርሰው من الرجل ከወንድ ልጅ ብልት مس الذكر ብልቱን ዘከሩን መንካት ነው። ዘከሩን መንካት ነው። ومن قبل المرأة ከሴትየዋ ብልት ከሆነ ومن قبل المرأة ከሴትየዋ ብልት ملتقى شفريها ከብልቷ መገናኛ የብልቷ መገናኛ ከንፈሩን መንካት ነው ማለት ነው። على المنفذ ከመንፈት ከቀዳዳ ወይም ከክፍተቱ ላይ ማለት ነው። أو مس حلقة دبره ወይም ደግሞ ሰገራ የሚወጣበትን ቀለበት መንካት أي الآدمي የሰውን ልጅ ማለት ነው። والمراد بها በዚህ የተፈለገበት حلقة دبره ሲባል ምንድነው? ملتقى المنفذ فقط ያን ቀዳዳውን የሚወጣበትን ቦታ ብቻ ነው፣ የሚወጣበትን ክፍተቱን ብቻ ነው ማለት ነው። فلا ينقض ውዱን አያፈርስም مس الألية መቀመጫውን መንካት ሲቆም የሚገናኝ የሆነውን መቀመጫውን መንካቱ ውዱን አያፈርስም ማለት ነው። وإنما يكون ذلك ያ ነገር ያ መንካትማ የሚሆነው ناقضا ውዱን የሚያፈርስ የሚሆነው إذا كان المس መንካቱ የሆነ ጊዜ ነው። ببطن الكف በመዳፍ እጁ የውስጠኛ ክፍል ببطن الكف በመዳፍ እጁ የውስጠኛው ክፍል وهو እሱ ምንድነው? ما يستتر የሚሸፈነው ነው። عند إطباق إحدى الكفين عند إطباق إحدى الكفين ከሁለት መዳፍ እጆቹ አንዱን በማላጠቅ على الأخرى በሌላኛው ላይ مع تفريق ከመለያየቱ ጋር للأصابع ጣቶቹን وتحامل يسير የተወሰነም ከመጫጫኑ ጋር እና فما لا يظهر ግልጽ የማይሆነው هو እሱ بطن الكف የመዳፍ እጁ የውስጠኛ ክፍል ይባላልና እሱ ከሆነ ውዱን ያበላሻል። ማለት ምንድነው? እጁን እንደዚህ አድርጎ ሲያገናኝ ጣቶቹን ለያይቶ ጥብቅ አድርጎ ሲይዝ በሰዓቱ ላይ የተወሰነ ተጫጭኖ እንደሚሉትም مع تحامل يسير እንዳሉትም ይህም በሚያደርግበት ሰዓት ላይ የማይታይ የሆነው ሰውነት እሱ ነው ውዱን ሊያፈርስ የሚችለው ነው። ولا ينقض المس መንካት ውዱን አያበላሽም بغير البطن ከውስጠኛው ክፍል ካለው ውጪ ለምሳሌ كظهر الكف በመዳፍ እጁ ግልባጭ በጥፍሩ ፊት ለፊት ካለው ማለት ነው። نعم. ويشترط أيضا አሁን መስፈርት ይሆናል حتى يكون المس ناقضا መንካት ውዱን የሚያፈርስ ይሆን ዘንዳ አሁንም መስፈርት ነው። أن يكون بلا حائل ያለምንም ግርዶሽ ቢሆን فلو كان حائل ግርዶሽ ካለ لم ينتقض الوضوء ውዱ አይፈርስበትም ማለት በልብስ ላይ ብልቱን የሚነካ ከሆነ ውዱኡ አይበላሽም። وثالثها ሶስተኛው لمس الذكر الذي ያ የሆነ ወንድ መንካት يشتهى የደረሰ የሆነው የሚከጀል የሆነው አቅመ አዳም የደረሰ የሆነው ببشرته በሰውነቱ በገላው بشرة الأنثى የሴትን ልጅ ገላ ሰውነት ከነካ الأجنبية ባዳ የሆነችን التي ያችም ደግሞ تشتهى የደረሰችዋ ባሊጋ የሆነችዋን ማለት ነው። አሁን ስለምን ሊያወሩን ነው? ሴትን ልጅ ከነካን በኋላ ውዱ የማይበላሽባቸው መንገዶች ምን አሉ? فإن لمس صبي صغير ህፃን የሆነ ወንድ ልጅ ቢነካ لا يشتهى عادة በተለምዶ ማይከጀል የሆነን ቢነካ ምንን بشرة صغيرة أو كبيرة ትንሽ የሆነችዋን ወይም ትልቅ የሆነችዋን ሴት ልጅ ቢነካ ምንድን ያልነው? ህፃን የሆነ ወንድ ልጅ በተለምዷችን ያልደረሰ ማይከጀል የሆነውን እሱ ቢነካ የሴት ልጅ ገላ ህፃንም ሆነች ትልቅም ሆነች አንደኛ። ሁለተኛ أو لمس رجل ወይም ደግሞ ባሊግ የሆነው ወንድ ቢነካ بشرة بنت የህፃንን ልጅ ሴት ልጅ ገላ لا تشتهى ያልደረሰችዋን ሁለት በሉ። أو بشرة امرأة ወይም ደግሞ ትልቅ የሆነችዋን ሴት ልጅ ባሊግ የሆነው ወንድ ልጅ ቢነካ بحائل በግርዶሽ ከሆነ ወይም أو لمس ወይም ይነካ ከሆነ غير البشرة منها ከሰውነቷ ከገላዋ ውጭ ያለን ባሊጋ የሆነችዋን ከገላዋ ውጭ ያለን ከነካ كشعرها ጸጉሯን ይመስል لم ينتقض وضوءه ውዱ አይበላሽበትም። አያችሁ፣ በእነዚህ ሱራዎች በእነዚህ ነጥቦች ውዱ አይበላሽም ነው። ሌላኛው ورابعها አራተኛና የመጨረሻው زوال العقل أي التمييز والإدراك አቅሉ አእምሮ ከተወገደ የሚለይበት የሚረዳበት ነገሮችን የሚያገናዝብበት የሆነው አእምሮ ከተወገደ بنحو جنون በእብደትም ሊሆን ይችላል፣ أو صرع ወይም ባውደቅ፣ أو سكر ወይም በመስከር፣ أو نوم ወይም በእንቅልፍ ሊሆን ይችላል። ያም ሆነ ይህ አእምሮውን ከሳተ ባይሆን እንቅልፍ ስንል لا نوم قاعد የተቀማጭ እንቅልፍ ሲቀር ممكن ያመቻቸ አድርጎ مقعدته መቀመጫውን አመቻችቶ የተቀመጠ ሰው ሲቀር سواء كان ያም ልዩነት የለውም ቢሆን قد مكن مقعدته من الأرض መቀመጫውን ያመቻቸው ከመሬትም ይሁን أم من ظهر الدابة ወይም ከእንስሳ ጀርባ ላይ أو غير ذلك ወይም ከዚህ ውጭ ባለ እንደ መኪና እንደ ህንፃ ወይም ዛፍ ላይም ቢሆን حتى በደንብ አድርጎ ካመቻቸ ማለት ነው። ያ ከሆነ فلا ينتقض وضوءه ውዱ አይፈርስበትም። ጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ።